የኢትዮጵያ አየር መንገድ ከ70 ዓመታት በላይ የኢትዮጵያን ሰንደቅ ዓላማ በማንገብ የሀገር መለያ አርማና የአፍሪካ ኩራት ለመሆን በቅቷል። የአየር መንገዱ ግሩፕ የቦርድ ሊቀመንበር ግርማ ዋቄ ለኢዜአ እንደገለጹት አየር መንገዱ በየ5 ዓመቱ በእጥፍ የማደግ እቅዱን በስኬት እየተገበረ ይገኛል። ተቋሙ በዓለም የአቪዬሽን ዘርፍ የዘመኑን ምርጥ ቴክኖሎጂዎችና አዳዲስ አውሮፕላኖችን ቀድሞ በማስገባት እንደሚታወቅ በማንሳት ይህንን በማስቀጠል የቀዳሚነት ሚናውን አጠናክሮ እንደሚቀጥል ገልጸዋል። በዚህም በዓለም ያለውን ብቁ ተወዳዳሪነትና የአፍሪካ ኩራትነቱን አስጠብቆ እንደሚጓዝ በመጠቆም
አየር መንገዱ ሁልጊዜም አዲስ ቴክኖሎጂ አቪዬሽን ውስጥ ሲገባ ኢትዮጵያ አየር መንገድ ሁልጊዜ ቀዳሚ ነው። የ767 ሲመጣ መጀመሪያ ነን። የ707 ሲመጣ መጀመሪያ ነን። 787 ሲመጣ መጀመሪያ ነን። A350 ሲመጣ መጀመሪያ ነን። አሁንም ጊዜው የሚያመጣውን አይሮፕላን የኢትዮጵያ አየር መንገድ እንደ አይሮፕላኑ አይነት እያየ የሚያዋጣ ከሆነ ማስገባቱን ይቀጥላል።
አየር መንገዱ አዳዲስ ቴክኖሎጂዎችን ጥቅም ላይ ከማዋሉ ባለፈ በዘርፉ ብቁ የቴክኖሎጂ ባለሙያዎችን ማፍራቱን በትኩረት እየሰራበት ነው ብለዋል። በተለይም ወጣቶች ላይ ትኩረት በማድረግ የዘመኑን ቴክኖሎጂዎች በራስ አቅም የመጠገንና በምስል ምህንድስና ለተፈለገው ዓላማ ለመጠቀም የሰው ኃይል በማሰልጠን ወደ ስራ እንደሚያሰማራም ገልጸዋል።
ቴክኖሎጂ ማስገባት ብቻ ሳይሆን ቴክኖሎጂውንም support ማድረግ ያስፈልጋል። ያንንም support የሚያደርግ የሰው ኃይል በየጊዜው እያዘጋጀ ለራሱም ለሌሎችም አየር መንገዶች እርዳታ እየሰጠ ይቀጥላልና ወጣቶችን መስሪያ ቤት ውስጥ እያመጣ በአየር መንገዱ culture እያሰለጠነ ይሄ አየር መንገድ እንዲቀጥል ያደርጋል።
አየር መንገዱ ዓለም አቀፍ መዳረሻዎቹንና ገበያውን በማስፋት ለሀገሪቱ ኢኮኖሚ ቁልፍ ሚና እየተጫወተ መሆኑንም ተናግረዋል። በዚህም ሀገሪቱ አሁን ለደረሰችበት የእድገት ደረጃ ትልቅ አበርክቶ እንዳለው ጠቅሰው በተለይም የውጭ ምንዛሪ በማስገኘት ረገድ የላቀ ድርሻ እንዳለው ተናግረዋል።
የኢትዮጵያ አየር መንገድ በብዙ መንገድ ነው የኢትዮጵያን ኢኮኖሚ የሚረዳው። ዛሬ ኢትዮጵያ አየር መንገድ በጣም ብዙ ቦታ ይበራል። ለምሳሌ ወደ አሜሪካው flight በምትሄጂበት ጊዜ ኢትዮጵያ አየር መንገድ እዛ ባይኖርና እነኚህ ሁሉ በሌላ አየር መንገድ ቢሄዱ ኢትዮጵያ ከፍላ የማትወጣው የ foreign currency ፍሰት ይኖር ነበር። ያንን ለሀገሪቷ ያድናል። አበባ ኤክስፖርት በምናደርግበት ጊዜ እኛ የኢትዮጵያ ብር ነው የሚከፈለን። ለሀገሪቷ ያ export በ foreign exchange ይመጣል። ስለዚህ ኢትዮጵያ አየር መንገድ ለዚህ ሀገር ኢኮኖሚ በተለያየ መንገድ contribute እያደረገው፣ እቃም import በምናደርግበት ጊዜ የኢትዮጵያ importer በኢትዮጵያ ብር መክፈል መብት አለው። ይሄ ሁሉ በ foreign currency ከፍለን ቢሆን ኖሮ ምናልባትም አገሪቷ ዛሬ ያላትን አይነት እድገት ለማግኘት ያስቸግራት ነበር።
አየር መንገዱ በተጠናቀቀው የፈረንጆቹ 2021 ከ5 ቢሊዮን ዶላር በላይ ገቢ ያገኘ ሲሆን በአሁኑ ወቅትም ከ130 በላይ ዓለም አቀፍና 22 የሀገር ውስጥ መዳረሻዎች ላይ የበረራ አገልግሎት እየሰጠ ይገኛል።